አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ።
ህወሓት በሀገሪቱ ለተከሰተው አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እናምናለን ሲል አስታውቋል። 2 ዓመት ሊሞላው ጥቂት ወራት በቀረው ጦርነት ዙሪያ የተለያዩ ወገኖች ተፋላሚ ወገኖቹን ለማሸማገል ጥረት ቢያደርጉም እስካሁን ጦርነቱን ለማስቆም የሚያስችል ውጤት ሳያገኙ ቆይተዋል። ከአደራዳሪዎች አንጻርም የኢትዮጵያ መንግስት የአፍሪካ ህብረት የሽምግልና ሚናው እንዲጫወት ሲፈልግ፣ የትግራይ ክልል አመራሮች ደግሞ ተሰናባቹ የኬንያ ፕሬዚዳንት አደራዳሪ እንዲሆኑ እንደሚፈልጉ አሳውቀው ነበር። በተለይ የትግራይ አመራሮች ለወራት መቀሌና አዲስ አበባ በመመላለስ ጥረት ሲያደርጉ በነበሩት የአፍሪካ ህብረት አደራዳሪ በሆኑት በኦሉሴጉን ኦባሳንጆ ላይ እምነት እንደሌላቸው ሲገልጹ እንደነበር የቅርብ ቀን ትውስታ ነው። በአዲስ ዓመት ዕለት ከትግራይ አመራሮች በኩል የወጣው መግለጫ እንዳመላከተው በአዲሱ ዓመት በአጠቃላይ በኢትዮጵያ በተለይ ደግሞ በትግራይ ተኩስ የማይሰማበት፣ መሰረታዊ አገልግሎቶችና የሰብአዊ እርዳታ እቅባ የሚያበቃበት ቢሆን ፍላጎታቸው መሆኑን ያትታል። በአፍሪካ ህብረት ጥላ ስር ለሚደረገው ድርድር አመቺ ሁኔታን ለመፍጠርም አስቸኳይና በጋራ ስምምነት ግጭቶችን ለማቆም እንደሚስማሙና ይህንንም ተከትሎ በሚካሄድ ድርድር ተሳታፊ ለመሆን ዝግጁ መሆናቸውን አረጋግጠዋል። ከዚህ ባለፈም ምቹ ሁኔታን ለመፍጠር አፋጣኝና በጋራ ስምምነት ለሚደረግ ተኩስ አቁም ዝግጁ ነኝ ብሏል ህወሓት በመግለጫው። ህወሓት በሀገሪቱ ለተከሰተው አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እናምናለን ብሏል። በአዲሱ ዓመት ግጭቱን አቁመን ለሰላም እድል በመስጠት የሰላምና ብልጽግና መንገድ እንጀምር ያለው ህወሓት በአፍሪካ ህብረት የሚመራው የሰላም ሂደት አስተማማኝ እንዲሆን እንጠብቃለን ብሏል። የሰላም ሂደቱ በሁለቱም ወገን ተቀባይነት ያላቸው አሸማጋዮች እንዲጨመርና በሂደቱ በሁለቱም ወገኖች መካከል የእርስ በርስ መተማመን እንዲፈጠር የሚያግዙ፣ አፈጻጸምን የሚከታተሉ እንዲሁም አስፈላጊውን መመሪያና ምክር የሚሰጡ ዓለም አቀፍ ታዛቢዎች እንደሚሳተፉም እንደሚፈልግ ህወሓት ገልጿል። ህወሓት በአፍሪካ ህብረት መሪነት ከፌዴራል መንግስት ጋር እደራደራለሁ ካለ በኋላ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ሞሐመድ የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት እንዲሁም በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ውስጥ ለመሳተፍ ፈቃደኝነቱን መግለጹን በደስታ እንደሚቀበሉት ገልጸዋል። ሊቀመንበሩ ይህ አዎንታዊ የሆነ እድገት በኢትዮጵያ ውስጥ ሰላምን ወደነበረበት ለመመለስ ልዩ አጋጣሚ ነው ሲሉ አጽንኦት ሰጥተውበታል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም በበኩላቸው የትግራይ ክልላዊ መንግስት በሰሜን ኢትዮጵያ የተፈጠረውን ግጭት በአስቸኳይ ለማቆምና በሰላማዊ መንገድ ለመፍታት መዘጋጀቱን ማሳወቁን በደስታ እንደሚቀበሉት ገልጸዋል። ጉቴሬዝ የኢትዮጵያ ፌዴራል መንግስትና የትግራይ ክልላዊ መንግስት ይህንን እድል ለሰላም እንዲጠቀሙበትና ግጭት እንዲቆም እርምጃዎችን እንዲወስዱ እንዲሁም ለውይይት አማራጭ እንዲሰጥ ጥሪ አቅርበዋል። ሁለቱም በቀና መንፈስና ሳይዘገዩ እንዲሁም ለውይይቱ መካሄድ ምቹ ሁኔታዎች እንዲፈጠሩ በአፍሪካ ህብረት ከሚመራው የሰላም ሂደት ጋር በንቃት እንዲሰሩ አበረታተዋል። በሌላ በኩል ደግሞ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው አሜሪካ ከኢትዮጵያ ሕዝብ ጋር እንደምትቆምና በአፍሪካ ህብረት እየተመራ ያለው ዲፕሎማሲያዊ ጥረት እንደምትደግፍ ገልጸዋል። አሜሪካ የኢትዮጵያን አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍ የገለጹት አንቶኒ ብሊንከን አሜሪካ ከኢትዮጵያ ጋር ወደ ጠንካራ አጋርነት መመለስ ትፈልጋለች ሲሉም ገልጸዋል። ለዚሁ ማሳያ ደግሞ ለጦርነቱ መፍትሄ ለማፈላለግ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛው አድርጎ የሾማቸው ማይክ ሀመር ባለፈው ሳምንት አዲስ አበባ መግባታቸው ይጠቀሳል። በትግራይ በኩል በድርድሩ ይሳተፋል የተባለው ቡድን እንደሚመሩ የተገለጹት ሁለቱ ግለሰቦች ቀደም ሲል በፌዴራል መንግስቱ ውስጥ እንዲሁም ከጦርነቱ መቀስቀስ በኋላ ትግራይ ውስጥ በተለያዩ ከፍተኛ የአመራርነት ቦታ ላይ የነበሩ ናቸው። አቶ ጌታቸው ረዳ በፌዴራል መንግስቱ ውስጥ በውጭ ጉዳይ ሚኒስቴርና በጠቅላይ ሚኒስትሩ ጽህፈት ቤት በአማካሪነት እንዲሁም የመንግስት ኮሚኒኬሽን ሚኒስትር ሆነው ያገለገሉ ሲሆን ወደ ትግራይ ከተመለሱ በኋላ የህወሓት ስራ አስፈጻሚ አባልና የውጭ ግንኙነት ኃላፊ ሆነው እየሰሩ ይገኛሉ።
ጀነራል ጻድቃን ገብረትንሳኤ ደግሞ ከ20 ዓመታት በፊት የኢትዮጵያ ሰራዊት ጠቅላይ ኤታማዦር ሹም የነበሩ ሲሆን ከኢትዮ ኤርትራ ጦርነት በኋላ በህወሓት ውስጥ በተፈጠረው ክፍፍል ከድርጅቱ ከተወገዱት መካከል አንዱ ናቸው። ከወራት በፊት ለድርድር ዝግጁ መሆኑን የገለጸው የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትሩ የሚመራ ሰባት አባላት ያሉት ተደራዳሪ ቡድን መሰየሙ ይፋ ያደረገ ሲሆን በትግራይ በኩልም በድርድሩ እንደሚሳተፉ ከመግለጽ ውጭ የተደራዳሪዎቻቸው ማንነት ሳያሳውቁ ቆይተው ነበር። አሁን ግን በአህጉራዊ ደረጃ አማካኝነት በሚካሄደው ሽምግልና የተደራዳሪዎቻቸው ማንነት ከመግለጽ ባሻገር በአስቸኳይ ሊደረጉ የሚገባቸው ያሏቸውን ጉዳዮችን በቅደም ተከተል አስቀምጠዋል። በዚህ መሰረት በሂደቱ በቅድሚያ ግጭት እንዲቆም፣ ከዚያም በድርድር ላይ የተመሰረተ አጠቃላይ የተኩስ አቁም እንዲደረግና በተከታይነት ደግሞ ለግጭቱ ምክንያት ለሆኑ ጉዳዮች ሁሉን አካታች ንግግር እንዲደረግ እንደሚፈልጉ አመልክተዋል። በሰሜን ኢትዮጵያ የሚካሄደው ጦርነት ለሶስተኛ ዙር ካገረሸ በኋላ በደቡብ፣ በምዕራብና በሰሜን ትግራይ አካባቢዎች ከፍተኛ ውጊያ እየተካሄደ እንደሚገኝ እየተገለጸም ይገኛል።
የኢትዮጵያ የፌዴራል መንግስትና በትግራይ ክልል ያሉ ባለስልጣናት ያልተፈቱ ጉዳዮችን ለመፍታት በግንኙነታቸው ላይ መተማመን እንዲገነቡ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጥሪ አቀረቡ። ሁለቱ ወገኖች ለሰላም ያሳያቸውን ጥረቶች በትዕግስትና በጠንካራ ቁርጠኝነት እንዲቀጥሉበትም ዋና ጸሐፊው አሳስበዋል። ዶክተር ወርቅነህ ዛሬ ሰኞ መስከረም 2 2015 ዓመተ ልደት ባወጡት መግለጫ በኢትዮጵያ ግጭት ተሳታፊ የሆኑ ወገኖች ወደ ድርድር ጠረጴዛ ለመመለስ ጠንካራ ፈቃደኝነት በማሳየታቸው መደሰታቸውን ገልጸዋል። በአፍሪካ ህብረት ጥላ ስር እንዲደረግ ተፋላሚ ወገኖች ፈቃደኝነታቸውን የገለጹበት ይህ ድርድር ኢጋድ በጉዳዩ ላይ ከያዘው አቋም ጋር የተስማማ መሆኑንም ጠቅሰዋል። ኢጋድ ለኢትዮጵያ ወቅታዊ ችግር ዘላቂ መፍትሄ በማፈላለግ በጥቅም ላይ ሊውል የሚገባው የዲፕሎማሲ አካሄድ ነው ባይ ነው። የጠቅላይ ሚኒስትር አብይ አህመድ መንግስት በኢትዮጵያ በሁሉም አካባቢዎች ያሉ ቅሬታዎችን በውይይትና ሁሉን አካታች በሆነ የፖለቲካ ሂደት ለመፍታት አለው ያሉትን ያልተቋረጠ ቁርጠኝነት የድርጅቱ ዋና ጸሐፊ በመግለጫቸው በአወንታዊነት አንስተዋል። በኢትዮጵያ ዘላቂ ሰላም ለማምጣት በሀገሪቱ ያሉ ሁሉም ወገኖች ይህን አጋጣሚ እንዲጠቀሙም ተማጽነዋል። የትግራይ ክልል መንግስት በትላንትናው ዕለት ለውይይት ዝግጁ መሆኑን በማስመልከት ያወጣው መግለጫ በኢትዮጵያ መንግስት ከዚህ ቀደም ሲቀርቡ ከነበሩት ተመሳሳይ ጥሪዎች ጋር የተስማማ መሆኑንም ዶክተር ወርቅነህ ጠቅሰዋል። የክልሉ መግለጫም የሚበረታታ መሆኑንም አክለዋል።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የትግራይ ክልል መንግስት በሰሜን ኢትዮጵያ የተፈጠረውን ግጭት በአስቸኳይ ለማቆምና በሰላማዊ መንገድ ለመፍታት መዘጋጀቱን ማሳወቁን በደስታ እንደሚቀበሉት ገልጸዋል። በተጨማሪም የትግራይ ክልላዊ መንግስት በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ሂደት ፈቃደኛ መሆኑን አበረታተዋል። ጉተሬዝ የኢትዮጵያ ፌዴራል መንግስትና የትግራይ ክልላዊ መንግስት ይህንን እድል ለሰላም እንዲጠቀሙበትና ግጭት እንዲቆም እርምጃዎችን እንዲወስዱ እንዲሁም ለውይይት አማራጭ እንዲሰጥ ጥሪ አቅርበዋል። ሁለቱም በቀና መንፈስና ሳይዘገዩ እንዲሁም ለውይይቱ መካሄድ ምቹ ሁኔታዎችን እንዲፈጥሩ በአፍሪካ ህብረት ከሚመራው የሰላም ሂደት ጋር በንቃት እንደሚሰሩም አበረታተዋል። የተባበሩት መንግስታት ድርጅት በአፍሪካ ህብረት የሚመራውን የሰላም ሂደት ለመደገፍ ያለውን ዝግጅት በድጋሚ አረጋግጠዋል። በሌላ በኩል የአውሮፓ ህብረት የትግራይ ክልላዊ መንግስት በአስቸኳይ ግጭት ለማቆምና በአፍሪካ ህብረት በሚመራው የሰላም ሂደት ለመሳተፍ ዝግጁ መሆኑን መግለጹን ተከትሎ አሁን ይህንን እድል ሁሉም ሊጠቀምበት ይገባል ሲሉ ዋና ጸሐፊው ተናግረዋል። የአውሮፓ ህብረት የአፍሪካ ህብረትን የሰላም ሂደት ለመደገፍ ዝግጁ መሆኑንም አስታውቀዋል። የ2014 ዓ.ም የ12ኛ ክፍል ፈተናን በዩኒቨርሲቲዎች ውስጥ ለመስጠት ዝግጅት እየተደረገ መሆኑ ተገለጸ። በዚህም መሰረት ዩኒቨርሲቲዎች በአካዳሚክ ካላንደራቸው ላይ ማስተካከያ እያደረጉ እንደሚገኙም ታውቋል። ይህም እየተደረገ ያለው ተማሪዎች ፈተናቸውን በሚወስዱበት ወቅት በቅጥር ግቢዎች ውስጥ ማንኛውም የዩኒቨርሲቲ ተማሪ መገኘት ስለሌለበት ነው ተብሏል። በሌላ በኩል የትምህርት ምዘናና ፈተናዎች አገልግሎት ለሪፖርተር ጋዜጣ በሰጠው ቃል ዩኒቨርሲቲዎች ለተፈታኝ ተማሪዎች የሚያስፈልጉ የምገባና መኝታ አገልግሎቶችን ለመስጠት ቁሳቁሶችን እያሟሉ ነው ተብሏል። ተፈታኝ ተማሪዎች በተለያዩ ዩኒቨርሲቲዎች መመደባቸውም ታውቋል። ምደባው ሲዘጋጅ በተቻለ መጠን ተማሪዎች በአቅራቢያቸው በሚገኙ ዩኒቨርሲቲዎች ውስጥ እንዲመደቡም ተደርጓል።
በአቅራቢያቸው ያለው ዩኒቨርሲቲ በመኝታ ወይም በመፈተኛ ክፍሎች ብዛት ውስንነት ካለበት ወደ ሌላ ዞንና ክልል የመሄድ እድልም ይኖራል ተብሏል። ገጠር አካባቢዎች ላይ ያሉ ተማሪዎች ወደ ተመደቡበት ዩኒቨርሲቲ ለመጓጓዝ አስቸጋሪ ሁኔታ ሊገጥማቸው ስለሚችል ከክልል ትምህርት ቢሮዎች ጋር በመሆን ተማሪዎችን ወደ ዩኒቨርሲቲ እንደሚጓጓዙም ተገልጿል። ተማሪዎች በዩኒቨርሲቲዎች በመፈተናቸው ምክንያት ግን ወደ ተማሪዎችም ሆነ ወደ ወላጆች የሚሄድ ወጪ እንደማይኖርም ተገልጿል። ተማሪዎቹ ወደ ተመደቡበት ዩኒቨርሲቲን አካባቢ እንዲላመዱ ለማድረግ ሲባል ፈተናው ከሚጀመርበት ቀናት ቀደም ብለው ወደ ዩኒቨርሲቲ እንደሚጓዙም ታውቋል። ወደ ዩኒቨርሲቲ ሲገቡ ድምፅም ሆነ ምስል የሚቀዳ፣ የሚቀርጽ አሊያም ሌላ የኤሌክትሮኒክስ መሳሪያ ይዘው መግባት እንደማይቻልም ታውቋል። በሚኖሩበት ከተማ ውስጥ በሚገኝ ዩኒቨርሲቲ የተመደቡ ተፈታኝ ተማሪዎችም በዩኒቨርሲቲው ውስጥ እንዲያድሩ ለማድረግም መታቀዱ ታውቋል። ሳፋሪኮም ኢትዮጵያ በዛሬው ዕለት መጠነ ሰፊ የደንበኞች የኔትወርክ ሙከራን በባህር ዳርና በአዳማ ከተማ ጀምሯል። ይህንን የደንበኞች ሙከራ ከድሬዳዋ፣ ሐረርና ሐረማያ በመቀጠል የሳፋሪኮም ኔትወርክን ለመሞከር ባህር ዳርና አዳማን አራተኛና አምስተኛ የኢትዮጵያ ከተሞች አድርጓቸዋል። የሲም ካርድ ሽያጭ ምዝገባ፣ የአየር ሰዓትና የስልክ ቀፎዎች ግዢ እንዲሁም የደንበኞች ድጋፍ የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚቻልም ተገልጿል። በባህር ዳር ከተማ አራት የሳፋሪኮም መለያ የተለጠፈባቸው መደብሮች ቀበሌ 14 የተባበሩት ፊት ለፊት፣ ቀበሌ 16 ኖክ ፊት ለፊት፣ ቀበሌ 11 አባይ ማዶ፣ ቀበሌ 12 ከባህር ዳር ዩኒቨርሲቲ ጥበብ ካምፓስ ፊት ለፊት ደንበኞችን ለማገልገል ክፍት ማድረጉም ታውቋል። በአዳማ ከተማ ሁለት የሳፋሪኮም መለያ የተለጠፈባቸው መደብሮች ፍራንኮና ፖስታ ቤት አካባቢ ደንበኞችን ለማገልገል ክፍት መሆናቸውም ታውቋል። በባህር ዳርና አዳማ ከተማ አገልግሎት በሚጀምረው የሳፋሪኮም ኢትዮጵያ የሙከራ ኔትወርክ ደንበኞች ዳታ መጠቀም፣ ጥሪዎችንና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም የዓለም አቀፍ ጥሪዎችን ማድረግ ይችላሉ ተብሏል።
አሜሪካ በአፍጋኒስታን 87 ቢሊዮን ዶላር ዋጋ ያላቸው ንብረቶችን ጥላ እንደወጣች ተገለጸ። በስልጣን ላይ ያሉት ፕሬዝዳንት ጆ ባይደን አሜሪካን እያዋረዷት እንደሆነ ትራምፕ ተናግረዋል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቀጣዩ የሀገሪቱ ፕሬዝዳንታዊ ምርጫ ላይ ለመወዳደር ድጋፍ በማሰባሰብ ላይ ይገኛሉ። የቀድሞ ፕሬዝዳንት በአሜሪካ የተለያዩ ግዛቶች እያካሄዱት ባለው በዚህ ቅስቀሳ ላይ እንዳሉት፣ አሜሪካ በአፍጋኒስታን ጥላ የወጣችው ባግራም የተሰኘው ወታደራዊ ማዘዣ ጣቢያ እጅግ ጠቃሚ እንደነበር ለደጋፊዎቻቸው ተናግረዋል ሲል ራሽያን ቱዴይ ዘግቧል። ይህ ወታደራዊ ማዘዣ በተለይም አሜሪካ ከቻይና ጋር እያደረገች ላለው ወታደራዊና የንግድ የበላይነት ውድድር አስፈላጊ እንደነበረም ጠቁመዋል። አሜሪካ ከፍተኛ በጀት ያፈሰሰችበትና የቻይናን ኒውክለር መሰረተ ልማቶችን ለማጥቃት አመቺ ከሆነው ከባግራም ወታደራዊ ማዘዣ መውጣቷ ስህተት እንደሆነም የቀድሞ ፕሬዝዳንት ጠቁመዋል። የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን አመራር አሜሪካንን በዓለም መድረክ እያሳነሰ መሆኑን የጠቀሱት ዶናልድ ትራምፕ አሜሪካና የአሜሪካ ወዳጆች ማሳዘኑንም ተናግረዋል። አሜሪካን በአፍጋኒስታን መውጣቷ የፕሬዝዳንት ጆ ባይደን ትልቁ ስህተት መሆኑንም ዶናልድ ትራምፕ ገልጸዋል። አሜሪካ በአፍጋኒስታን 85 ቢሊዮን ዶላር ዋጋ ያላቸው ንብረቶችን ለታሊባን ጥላ መውጣቷን የቀድሞ ፕሬዝዳንት አክለዋል። አሜሪካ ከ20 ዓመት የአፍጋኒስታን ቆይታ በኋላ ለታሊባን ጥላ የወጣች ሲሆን፣ አፍጋኒስታንን እያስተዳደረ የሚገኘው ታሊባን አንደኛ ዓመቱን ከ2 ወራት በፊት ማክበሩ ይታወሳል።